መልስ ጥያቄ ካላችሁ ሰላምዬም Prophet ም ካለህ።
የእምዬ ማርያምን ምስል ያደረገውን ኦርቶዶክሳዊ ከሆነ እስቲ ጠይቀው።
አይ አይደል፣ እኔ ነኝ ያደረኩት።
Prophet።
አይ አይደል፣ እኔ ነኝ ያደረኩት። ከሌላችሁ ቀጥል ኃይልዬ፣ ክርስቲያን ዳኒ ቀጥል።
እሺ፣ በደንብ ስሙኝ፣ በደንብ ስሙኝ። እግዚአብሔር
ስራ ላይ ሆኜ ነው እኔ ይብሮዬ፣ ቆይ አንድ ጊዜ።
እሺ፣ እግዚአብሔር የኃጢአት ስርየት ያስቀመጠው በስሙ ላይ ነው። በስሙ ላይ ነው። የኃጢአት ስርየት የሚገኘው በክርስቶስ ኢየሱስ ስም ነው። ይሄ ስም ነው የሚያድነን። ቀደም ስናገር ነበር። በደንብ ስሙኝ። አምስት አይነት ስርየቶች አሉ ብሉይ ኪዳን ላይ። ከዛ ውስጥ አንዱ የኃጢአት ስርየት ነው። ከዛ ውስጥ አሁን ሰዎቹ ብዙዎች የኃጢአት ስርየት ምን እንደሆነ፣ ካህን ምን እንደሆነ አያውቁትም። መሰዊያ ምን እንደሆነ፣ የሚሰዋው ማን እንደሆነ፣ ለምን እንደሚሰዋ፣ ካህን ለምን እንዳስፈለገ አልገባቸው። ብሉይ ኪዳን ላይ የክርስቶስ ኢየሱስን የመስቀል ስራ፣ የክርስቶስ ኢየሱስ የክህነቱን አገልግሎት፣ የክርስቶስ ኢየሱስን ደሙን ለማወቅ ብሉይ ኪዳንን ማንበብ በጣም ተገቢና ተገቢ ነው። የኃጢአት ስርየትን ብንመለከት ሰው ኃይሌ ለአንድ ዓመት የሚሆን የኃጢአት ስርየት በግ ይዞ ይቀርባል። በግ ነው ይዞ የሚቀርበው። ኃይሌ ኃጢአቱን አይጠየቅም። ምን ምን ኃጢአት ሰራህ በዚህ ዓመት ተብሎ አይጠየቅም። ለምን? ገና በጉን ሊገዛ ከተማ ሲሄድ ኃይሌ እየመሰከረ ነው። ምን ብሎ? ኃጢአተኛ ነኝ እያለ እየመሰከረ ነው። በጉን ይዞ ይሄዳል። ወንድ በግ ነው ይዞ የሚሄደው። ካህኑ ጋር ይዞ ይቀርባል። ካህኑ ጋር ይዞ ከቀረበ በኋላ ካህኑ ኃይሌ የሰራውን ኃጢአት አይጠይቀውም። ሰዎች ይሄንን ነው የሳቱት። ይሄንን ነው የሳቱት። በጉን ግን check ያደርገዋል። የሚሰቀለው በግ እንከን የሌለበት ኢየሱስ ኃጢአት የሌለበት በኃጢአት ሁሉ ተፈትኖ ያለፈ ስለሆነ ልክ በጥላ ውስጥ የሚታረደው በግ check ይደረጋል። ከጥፍሩ ጀምሮ እስከ ቀንዱ ድረስ ምንም አይነት እንከን እንደሌለበት በደንብ ተደርጎ ይታያል። ከታየ በኋላ ነው ኃይሌ እጁን ይጭንበታል። በጉ ኃይሌ፣ ኃይሌ በጉ የሆነና ኃይሌን ወክሎ ነው ደሙ የሚታረደው። ካህኑ ይዞለት የሚገባ ወደ ቅድስት ቅዱሳኑ ኃይሌን የወከለ ደም ነው የሚታየው። አሁን ኃይሌ አይደለም ያቀረበው በግ ነው የተሰዋው። መሰዊያው ላይ የፈሰሰው ደም ነው የሚታየው። ኢየሱስ ሊቀ ካህናችን ነው ስንል ለዚህ ነው። እኛ እንታይም። ራሱ አንድን መስዋዕት ለዘላለም አቅርቦ ተቀምጧል። ስለዚህ የሚታይልኝ የክርስቶስ ኢየሱስ ደም ነው። የሚታይልኝ ካህኔ ኢየሱስ ክርስቶስ ነው። ሰው አይታይም። ሰው መልካም ስራ ሰርቶ አይታይለትም። ቢታይ ኖሮ ለምን ክርስቶስ ኢየሱስ ተሰቀለ? ለምን ደሙ አስፈለገን? ደም ሳይፈስ ስርየት የለም እኮ ነው የሚለው። ስርየት የሚገኘው በክርስቶስ ኢየሱስ ደም ነው። በሰው ስራ ቢሆን ኖሮማ ለምን ሞተ? ለምን ተሰቀለ? ለምን ካህኔ አለ? ስለዚህ ሰው ክርስቲያን ነኝ ካለ፣ ኢየሱስ ካህኔ ነው ካለ፣ ደሙ ነው የሚታይልኝ ካለ እሱ መውጣት አለበት ከስራ ውስጥ። ለምን አይታይለትም? የሞተስ ከኃጢአቱ ነጽቷል እያለ ነበር ቅድም ወንድሜ ሲናገር። ከሞታችሁ ከኃጢአታችሁ ነጽታችኋል። እናንተ ከሞታችሁ ሕያው ሆኖ ያልሞተው ኢየሱስ ነው አሁን ስለ እናንተ እየታየ ያለው። በእግዚአብሔር ዘንድ እኛ ሞተናል፣ አንታይም። እግዚአብሔር የምወደው ልጄ እሱ ነው፣ እሱን ስሙት ብሎ ሕያው አድርጎ በአብ ቀኝ ያስቀመጠው ኢየሱስን ነው። የሚታየው ኢየሱስ ነው። ኢብራሂም ሺህ ጊዜ መልካም ስራ ቢሰራ አይታይም። ሺህ ጊዜ መልካም ስራ ቢሰራ እግዚአብሔር ኃጢአት ኢብራሂም ኃጢአት የማይሰራው፣ ሰላም እንኳን ደህና መጣሽ። ኢብራሂም ኃጢአት የማይሰራው እግዚአብሔር እንዳያዝንበት አይደለም። እግዚአብሔር እንዳይቆርጠው አይደለም። እግዚአብሔር ሲኦል እንዳያስገባው አይደለም። ማንነቱ ስለሆነ ነው። ትላንት ሲያደርጋቸው የነበሩ ማንነቶችን የተዋቸው። አይታይም። በእግዚአብሔር ዓይን ሞተናል። ሕያው ሆኖ የተነሳ ወንድማችን ኢየሱስ ክርስቶስ በአብ ቀኝ ተቀምጧል። እሱ ነው የሚታየው። ካህን ከሰጠህ ካህን ኢየሱስ ከሆነ ያንተ ስራ አይታይም። ወንድሜ እወቁት ይሄንን። ካህናቸው ኢየሱስ ከሆነ፣ የኢየሱስ ደም ከሆነ ለኃጢአት ስርየት ያቀረብከው አትታይም። አንተ አትታይም። የፈለግከውን ብትሰራ ደግሞ መጽሐፍ ቅዱስ ምን አለ? ጽድቃችን የመርገም ጨርቅ ነው። እጅግ የተሻለ የሚመስል ሰው ጽድቁ የመርገም ጨርቅ ነው። ለምን? የጽድቅ ልኩ ኢየሱስ ክርስቶስ ነው።
እግዚአብሔር አብ የረካው በልጁ ክርስቶስ፣ በልጁ በኢየሱስ ክርስቶስ ነው። የእስራኤልን ሕዝቦች የበኩር ልጅ ናችሁ፣ የካህን ሕዝቦች ናችሁ፣ እወዳችኋለሁ፣ የተቀደሰ ሕዝብ ናችሁ እያለ ቆየና እግዚአብሔር ሰማይ ተከፈተና በመጥምቁ ዮሐንስ ሲከፈት የምወደው ልጄ የመታዘዝ ልኩ ክርስቶስ ኢየሱስ ይባላል። የመታዘዝ ልኩ እግዚአብሔር በጣም የወደው እግዚአብሔርን የታዘዘ ቅዱስ የሆነ ኢየሱስ ክርስቶስ ነው። የእሱን ጽድቅ ለእናንተ ሰጥቷችኋል። በሱ ሆናችሁ የእሱ አይነት ጽድቅ ነው ያላችሁ እናንተ። ለምን የምትታዩት እናንተ በሱ ውስጥ ነው። በሰማያዊ ስፍራ ተቀመጥን ስትሉ ወንድ የሚባል ስም አልተቀመጠም፣ እብራሂም የሚባል ስም አልተቀመጠም፣ ሰላም የምትባል ስም አልተቀመጠችም። የተቀመጠው አንድ ነው፣ እሱም ኢየሱስ ይባላል። የዘላለም ሕይወት የሚገኝበት ሕይወት ያለበት እዚህ ስም ውስጥ ነው ያለ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ ነን። የእግዚአብሔር ልክ እንደ ክርስቶስ ኢየሱስ ቅዱስ ነን። እኔ ስለ እናንተ ተቀድሻለሁ አለ ዮሐንስ ወንጌል 17 ላይ። እኔ ለእናንተ ከብሬአለሁ አለ። የተቀደሰው እኛን ለመቀደስ ነው። የጸደቀው እኛን ለማጽደቅ ነው። ክርስቶስ ኢየሱስ ያለው አይነት ጽድቅ ነው ያለው። ሰው ሺህ ጊዜ ስራ ቢሰራ አይታይለትም። ይሄን ይወቅ፣ አይታይለትም። በእግዚአብሔር ዘንድ አይታይም። ሮሜ 4 ላይ እንደዚህ አለ፣ አብርሃም በስራ ጸድቆ ቢሆን የሚመካበት አለው፣ ብዙ ስራ አለው። ነገር ግን ከእግዚአብሔር ዘንድ አይደለም፣ አይታይም። ስራ ዋጋ የለውም። በእግዚአብሔር ዘንድ የሰው ስራ አይታይም። የሰው ስራ ቢታይ ኖሮ እኛ ሰማይ እንቀመጥ ነበር። ሰማይ የተቀመጠው እኛን ወክሎ ኢየሱስ ይባላል። ያዕቆብ 2 ስለ ስራ አይደለም የሚያወራው። ያዕቆብ 2 አንደኛ ለተበተኑ ለ12ቱ ነገዶች ነው የሚለው መልእክቱ ያዕቆብ አናን። ሁለተኛ የሚያወራው ስለ ሰው ስራ ሳይሆን ስለ እምነት ስራ ነው። ጳውሎስ አብርሃም በስራ አልጸደቀም ብሎን ያዕቆብ በስራ ጸድቋል አይልንም። ጸሐፊው መጽሐፍ ቅዱስን የጻፈው ሰው ሳይሆን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አይሳሳትም፣ አይጋጭም እርስ በርሱ። አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ሰዓት አልጸደቀምን ይላል። መቼ? በስራዎች አይደለም፣ በስራ ማንን ይዞ በቀረበ ሰዓት? ልጁን ይስሐቅን። ዛሬም አንተ ልትጸድቅ የምትችለው በመሰዊያው ላይ ኢየሱስን ይዘህ ስትቀርብ ነው። ኢየሱስን ይዘህ ቀርበሃል ወይ ነው። ያዕቆብ 2 ይህንን ነው የሚናገረው። ያቺ ጋለሞታዊቷ ሴትዮ፣ አህዛብ የነበረች ሴትዮ ኢያሪኮን ሊያፈርሱ ሁለት ሰዎች በተላኩ ሰዓት ሁለት ሰዎች ስላስገባች አይደለም የጸደቀችው። ሴትዮዋ ሲጀመር አህዛብ ናት። በስራ አልጸደቀችም። ሁለት ሰዎች ቤቷ ደብቃ አልጸደቀችም። ሴትየዋ የሚጸደቅበትን መንገድ ምልክት አድርጋ ነው የጸደቀችው። አምላካችሁ እግዚአብሔር የእናንተን፣ እኔማ አሕዛብ ነኝ፣ አምላክ የለኝም፣ ጣዖት ነው የማመልከው። አምላካችሁ እግዚአብሔር ከፈርዖን ቤት እንዴት እንዳስመለጣችሁ ሰምቻለሁኝ። አምላካችሁ እግዚአብሔር ቀይ ባህርን እንዴት እንደከፈለ ሰምቻለሁ። አምላካችሁ እግዚአብሔር ታላላቅ ነገስታቶችን እንዴት አሳልፎ እንደሰጣችሁ ሰምቻለሁ አለችና ከተማዋን ልታጠፉ በመጣችሁ ሰዓት እኔና ቤተሰቦቼ እንዳንጠፋ ምልክት አድርጉልኝ። ገባት፣ መዳኛው ገባት። ምልክት አድርጉልኝ አለቻቸው። ምልክት አድርጉልኝ ቤትሽ ላይ እኛ የፈርዖን መንግስት ፈርዖን የለቀቀን የመጨረሻው 10ኛው ተአምር ደም በግ ታርዶልን የበጉ ደም ደግሞ ጉበኑ ላይ ተቀብቶ ነው የሞት መልአክ ሲመጣ እኛ ቤት ያልገባው ሕይወት የሆነ ደም አፍስሰን ነው። ዛሬ ይሄ ደም ነው እናንተ ላይ ያለው። ስለዚህ በርሽ ላይ ቀይ ክር በጥላ ውስጥ የሚሰቀለውን ኢየሱስን ደሙን በርሽ ላይ አንጠልጥይ። ከተማውን ልናጠፋ በመጣን ሰዓት አንቺ ቤት አንገባም። ለምን? ምልክት አለ። ኢየሱስ አንቺ በር ላይ አለ። ያዕቆብ ይሄን ነው የሚናገረው። ስለ ሰው ስራ አይናገርም። ያዕቆብ ስለ እምነት ስራ ነው። አንድ ሰው ራቁትን ቢሆን፣ አንድ ሰው ምግብ ባይበላ ደግሞ ሂዱ ብትላቸው ባታለብሷቸው ምን ይጠቅማቸዋል? አዳም ኃጢአት ሲበላ ራቁቱን እንደሆነ ነው ያወቀው። ስለዚህ አዳም ከቅጠል ልብስ ሰራ፣ ግን ራቁትነቱን ሰራ ሰርቶ ሊሸፍንለት ስላልቻለ ኢየሱስ ቁርበት አለበሰው። ያዕቆብ ቁርበት ኢየሱስ ነው። ኢየሱስን ልበሱት ነው። ለዛ ለሰውዬ ወንጌል ስበኩት ነው። ለምን? ውስጡ ራቁቱን ነው ሰውየው። ውስጡ ራቁቱን ነው ሰውየው። ስለዚህ በእግዚአብሔር ዘንድ ሊታይ የሚችል ኢየሱስ ክርስቶስ ይባላል። ቁርበት ለአዳም ያለበሰው፣ እስራኤላውያኖች ከግብፅ ምድር የወጡበት፣ ቀዩዋ ሴት ቀዩን ክር አድርጋ የዳነችበት እሱን አልብሱት አለ። እግዚአብሔር የሚያዩ ክርስቶስን ነው። በደንብ ስሙኝ። ከዛስ ተርቧል ሰውየው ደግሞ ለተራበ ሰው ምንድን ነው የምትሰጡት? ቆርኔሌዎስ ቤት ሐዋርያት ሥራ 10 ላይ ጴጥሮስ በተራበ ሰዓት ነው የሚለው። አሕዛብን ሊበላ ነው እኮ የተራበው። አንተ የሕይወት እንጀራ እኔ ነኝ አለ። ከኔ የሚበላ አይራብም። ስለዚህ እንዳይራብ ለዚህ ሰው ውስጡ ነው ችግር ያለበት፣ ምግብ ስጡት ነው እያለ ያለው። ያዕቆብ ስለ ሰው ስራ አያወራም። ታስታውሳላችሁ?
ይስሐቅ ሁለት ልጆች አሉት። ይችን ተናግሬ ልጨርስ። ይስሐቅ ሁለት ልጆች አሉት፣ እስማኤልና ያዕቆብ የሚባሉ። እግዚአብሔር በጣም ይወደው የነበረው እስማኤልን ነው፣ እንትናን ኤሳውን ነው። ለምን? በስራ ነው የሚያምነው። ርቆ እየሄደ እያደነ ለአባቱ ምግብ ያበላዋል። ሰውየው እስራኤልን ነው የሚወክለው። የበኩር ልጅ ነው፣ የመጀመሪያ ልጅ ነው። እግዚአብሔር በጣም የሚወደው የእስራኤልን ሕዝብ ነው። ከዛስ ርቆ የነበረ የበረሃ ወይራ የነበረ አሕዛብ አለ። ያዕቆብ ስራ የሌለው በየመቅደስ ስር ሲዞር የሚውል፣ እናቱ ግን ረብቃ የምትወደው፣ በጥላው ውስጥ ረብቃ ኢየሱስ ነው። አንድ ቀን ትልቅ የሆነ ምርቃት ሊመርቀው ነው። አባቱ ነብይ ነው። ካፉ ቃል ከወጣ ይጣበቅበታል ልጁ ላይ ሄዱ። ስለዚህ ወንድሜ ኤሳው ሊባረክ ነው፣ ይሄ በረከት ለአንተ እንዲሆን እፈልጋለሁ አለችው ረብቃ። ከዛ ምን ላድርግ? እሱ አድኖ ነው የሚያመጣው፣ እሱ ከርቀት ቦታ ነው የሚያመጣው። ነገር ግን አንተ ሂድና ከመንጋው አምጣ አለችው። ከመንጋው አምጣ፣ አድነህ አይደለም ከመንጋው አምጣ አለችው። ከመንጋው ይዞ መጣ። ኤሳው ምንም ያክል ስራ ቢሰራ አለች አባቱ አይደሰትበትም። እቅፍ ውስጥ ያለሁት እኔ ነኝ። አባትህ ምን እንደሚወድ አውቃለሁ። አብርሃም አይደለም እኔን የሚያቀኝ፣ ሙሴ አይደለም እኔን የሚያቀኝ፣ እቅፍ ውስጥ የመጣሁት የምተርከው እኔ ክርስቶስ ኢየሱስ ነኝ አለ። ረብቃችን ኢየሱስ እኔ ምን እንደሚወድ አውቅልሃለሁ፣ ለአባትህ የሚወደውን ምግብ እሰራልሃለሁ አለችው። ይሄንን ምግብ ይዞ ገባ። ሊገባ ሲል አራራራ ወንድሜ እኮ ልብስ አለው አላት። አባቴ የሚያውቀው ልብስ አለው፣ ጸጉር አለው። እኔ ደግሞ ሰውነቴ ለስላሳ ነው። ስለዚህ እረገማለሁ እመረቃለሁ ብዬ ገብቼ ብረገምስ አላት። እርግማን ቢሆንብኝ ከመረቀህ እሺ ለአንተ ይሁን፣ ከረገመህ ግን መርገሙ ለኔ ይሁን አለች። ክርስቶስ ኢየሱስ መጽሐፍ ቅዱስ ሲናገር ከሕግ እርግማን ዋጀን ይላል። ካለንበት እርግማን ዋጀን ይላል። ክርስቶስ ኢየሱስ እርግማኑ የኛ እርግማን እሱ ላይ ሆኖ የእሱ ጽድቅ ለኛ ተሰጠን። ረብቃ ከመረቀህ ለአንተ ከረገመህ ግን እርግማኑ ለኔ ይሁን አለችው። ጸጉር አለበሰችው። ገባ አባቱ ጋር። አባቱ ጋር ሲገባ ማነህ አለው። እኔ ኤሳው ነኝ አለ ስምን ቀይሮ። አይ ድምፅህ ያዕቆብን ይመስላል። እግዚአብሔር አብ የሚያቀን በክርስቶስ ኢየሱስ ነው። ክርስቶስን ከለበስክ እግዚአብሔር ያያሃል። ክርስቶስን በወደድክበት ልክ ይወድሃል። አይ እኔ ልጄን አውቀዋለሁ አለ። ልጄን አውቀዋለሁ፣ ልጄን አውቀዋለሁ፣ ጸጉር አለው፣ ሰውነት አለው፣ ና ልዳብስህ አለው። ፈጥነህ መጣ ሲለው እግዚአብሔር አዘጋጀልኝ። አሕዛብ እግዚአብሔር አዘጋጅቶለት ነው። የበረሃ ወይራ የነበረ ሰርቶ ሊድን የማይችል ሕዝብ እግዚአብሔር በክርስቶስ ኢየሱስ የመስቀል ስራ ነው የቀረብ ነው። አሕዛቦች በደንብ ስሙ። ሲዳብሰው ሰውነቱ የለበሰው ልብስ የኤሳውን ነው። ጸጉር አለው፣ ጸጉር አለው። ድምፁ ግን ያዕቆብ ነው። ጉዳዬ ከድምፁ ጋር አይደለም አለ። ጉዳዬ ከለበስከው ልብስ ጋር ስለሆነ እባርክሃለሁ፣ እመርቅሃለሁ። ለምን? የለበስከው የኤሳውን ልብስ ስለሆነ፣ የለበስከው ኢየሱስን ስለሆነ በአብ ዘንድ የሚታይልህ የለበስከው ልብስ ነው እንጂ አንተ አትታይም። በፍጹም አትታይም። ስራ ሰርተህ አትታይም ወንድሜ፣ በተአምር። ክርስቶስ ኢየሱስ በሰራው ስራ ነው ልትታይ የምችለው። በመስቀሉ ቃል በመስቀሉ ስራ ነው ልትታይ የምችለው። በአንተ ስራ የመርገም ጨርቅ ነው ያንተ ስራ brother። ሰርተህ አትድንም። ፍግት ትላታለህ እንጂ ሰርተህ አትድንም። ሰው በስራው አይድንም። አዳም በለበሰው ቁርበት እግዚአብሔር አልተደሰተም። ኮባውን ገፎ ቁርበት ነው ያለበሰው። እግዚአብሔር ሊደሰት የሚችለው የሚደሰተው በክርስቶስ ኢየሱስ የመስቀል ስራ ነው። ካህንህ እሱ ከሆነ የሚታይልህ እሱ ነው brother። ካህንህ ኢየሱስ ከሆነ፣ ኢየሱስን የምታውቁት ከሆነ፣ ኢየሱስን ተቀብለናል የምትሉ ከሆነ የሚታይልህ እሱ ነው። አብ ፊት የተቀመጠው እሱ ነው። አንተ አልተቀመጥክም። መስዋዕቱ ደግሞ የክርስቶስ ኢየሱስ ደም ነው። እሱ ነው የሚታይልህ። አንተ አትታይም። ካህንህ ኢየሱስ ከሆነ ነው የምልህ። ኢየሱስ ካህኑ ያልሆነለት ሰው ስራ ይስራ። ደም ያልፈሰሰለት ሰው ስራ ይስራ። ኢየሱስ ግን በመስቀል ላይ ሞቶልኛል፣ ሊቀ ካህኔ እሱ ነው፣ ሰማይ ላይ ያለው እሱ ነው እምትል ከሆነ አንተ አትታይም። አንተ አትታይም። አንድ ክፍል ላንብብና ልጨርስ። ዕብራውያን 9 ላይ የካህንን አገልግሎት ሰው በደንብ ካለማወቁ የተነሳ ግራ ተጋብቷል። ዕብራውያን 9 እንደዚህ ይላል። ኢብራሂም ጌታ ይባርክህ። ረጅም ሰዓት።
ችግር የለውም፣ ችግር የለውም።
እሺ ላንብብሽ። ዕብራውያን 9።
ዳኒ መተኛት ከፈለክ መተኛት ትችላለህ።
እሺ ይቺ ልጨርስ፣
ከደከመህ።
ይቺ ልጨርስ። ቆይ
የት ነው የሚተኛው? ኢትዮጵያዊ እኮ ነው። እዚህ ነው ያለው እኮ፣ ሰፈር ነው ያለው።
አይደለም እባክህ።
ዕብራውያን 9 ከ24 ጀምሬ ላንብበው። እተኛለሁ፣ መሽቷል እኛ ጋር by the way። ከ24 ጀምሬ ላንብበው። በደንብ ስሙኝ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። በደንብ ስሙኝ። ለምን? ካህንህ ነው እሱ። ክርስቶስ በእጅ ወደ ተሰራች እነ ሙሴ በሰሯት የእውነተኛይቱ ምሳሌ በሲና ተራራ ላይ በመገናኛ ድንኳኑ ውስጥ አልገባም። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ፣ መቼ? አሁን ይታይ ዘንድ። ለምን? እሱ ካህን ነዋ። ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ እንዴት የክርስቶስ ኢየሱስ ደም ለአንድ ዓመት ቢሆን የሚያገለግለው ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር፣ ይሰቀል ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይልና ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላችኋል። ስለዚህ ካህናችን ኢየሱስ የገባው ወደ ቅድስት ቅዱሳኑ ነው። በአብ ቀኝ ካህንሽ ተቀምጦልሻል። ካህንህ ኢየሱስ ከሆነ፣ ካህንሽ ኢየሱስ ከሆነ የሚታየው የመስቀሉ ስራ ነው። የሚታየው ያቀረብከው መስዋዕት ነው። የሚታይህ ካህንህ ነው የሚታይልህ፣ ሰው አይታይም። ኃይሌ ዛሬ ኃጢአት የማያደርገው ማንነቱ ስለሆነ ነው እንጂ እንዳይቆረጥ አይደለም፣ እንዳይጠፋ አይደለም። መርከቡን ኖህና ቤተሰቦቹ ከገቡ በኋላ እንዳይወጡ ከውጭ ነው የዘጋባቸው። ከገባ ገብታል brother። ካህንህ ኢየሱስ ነው የሚታይልህ። አይወልክ በአንድ እጅህ 80 ዓመት ተንበርክከህ ብትጸልይ አይታይልህም። ሲጀመር አሕዛብ አባት የለውም። አባቶች የምትሉ ሰዎች በደንብ ስሙኝ። አባቶችም ለእነርሱ ናቸው ይላል ሮሜ 9:5 ላይ። አባት የሚሉት መጽሐፍ ቅዱስ ላይ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። እነዚህ ሶስቱ ናቸው አባት የሚባሉ። ከዛ ውጭ መጽሐፍ ቅዱስ አባት የለም። አሕዛብ ደግሞ አባት የለውም። አባት የላችሁም። ወፍ ዘራሽ ናችሁ። ጣዖት አምላኪ ናችሁ። የበረሃ ወይራ ናችሁ። ታቦት የላችሁም። የመቅደስ ስርዓት የላችሁም። ኦሪት የላችሁም። Even አራት ወንጌል ላይ የላችሁበትም። ውሻ ነው ስማችሁ፣ ድንጋይ ነው ስማችሁ፣ ቡችላ ነው ስማችሁ። ወንድሜ አባቶች የምትሉ ሰዎች አባት አሕዛብ የለውም። አባት ያለው እስራኤላዊ ነው። አሕዛብ አባት የለውም። በእምነት ይስሐቅ አባታችን ነው። ያዕቆብ አባታችን ነው። አብርሃም አባታችን ነው። ለምን? አብርሃም ለተገረዙት ብቻ አይደለም። ሮሜ 4 ላይ በደንብ ይናገራል። በእምነት ለእኛ አብርሃም አመነ ጽድቅ ሆነ ተቆጠረለት። ለምን? ርቀት ላለ ነው ለአሕዛብ። የተገረዘው ደግሞ ለሚገረዙት አባት ይሆን ዘንድ ነው። ስለዚህ አንሸዋወድ። ታቦት የኛ ነው፣ የመቅደስ ስርዓት የኛ ነው፣ አባቶች የኛ ናቸው እያልን ተረት ተረት አናወራ። አሕዛብ በክርስቶስ ኢየሱስ የመስቀል ስራ ነው ሰተት ብሎ የገባው። Thank you፣ አመሰግናለሁኝ ሁላችሁንም።